ውድ የኢትዮ አርት ስኩል ቤተሰብ የሆናችሁ፣ ሳይንሳዊ ልብ ወለድ መሰረት አድርጎ የተሰራውን Prey የተሰኘውን ፊልም በትረካ መልክ የምናቀርብላችሁ ይሆናል። ወቅቱ እንደ አውሮፓውያን አቆጣጠር 1719 ነው። ከጎሳዎቹ መካከል የምትገኝ መልከ መልካም ወጣት ሴት ነበረች። ስሟን ናሩ ብለው የአካባቢው ጎሳዎች ይጠሯታል። የአካባቢውን ቅጠላ ቅጠል በመጠቀም የመድኃኒት ቅመማ እውቀት አላት። ነገር ግን የዱር አራዊትን ማደን ከፍተኛ የሆነ ፍላጎት ነበራት። እናቷ ማደን የሚለውን ሐሳብ እንድትተው ደጋግመው ቢመክሯትም አሻፈረኝ ብላለች። ከአካባቢው ጎሳ ጎረምሳዎች ጋር አንበሳን ለማደን ትልቅ ጉጉት ቢኖራትም ሴት በመሆኗ አብራቸው አደን እንድትሄድ አይፈልጉም። ከተወሰነ ውጣ ውረድ በኋላ ወንድሟ ታቤ ተጽዕኖ በመፍጠር አብራቸው እንድትሄድ ይፈቅድላታል። ናሩ ቀን ላይ ብቻዋን ከውሻዋ ጋር አጋዘንን ለማደን ጫካ በነበረችበት ወቅት በሰማይ ላይ የሚያብረቀርቅ እርግብ መሳይ ነገር በፍጥነት እያስገመገመ ሲሄድ ታያለች። ሁኔታው ቢያስገርማትም የመብረቅ እርግብ ነው ብላ ራሷን አሳመነች። ወንድሟን ስታገኘው የመብረቅ እርግብ አየሁ ብላ ስትነግረው በጣም ይስቅባታል። ምንድነው የምታወራው በማለት ወይም ምን ተረት ተረት ታወራኛለች በማለት። ናሩ አንበሳን ለማደን ከወጣቶቹ ጋር ጥልቆዋን አዘጋጅታ በምሽት ወደ ጫካ ሄደች። ናሩ ዱካን ወይም ኮቴን የማነፍነፍና የመከተል ልምድ ስላላት የሆነ አውሬ ፍጥረት ነገር እንዳለ ብትነግራቸውም አያምኗትም። ይስቁባታል፣ ይሳለቁባታል። ለአደን አዲስና ሴት በመሆኗ በጣም ይንቋታል። ዱካን በማነፍነፍ የሆነ የተለየ ፍጥረት እንዳለ ብትነግራቸውም ሊያምኗት አልቻሉም። ምንም ማድረግ ስላልቻለች ከወጣቶቹ ጋር አብራ ማደን ያዘች። እንስሳት በተለየ ሁኔታ ሞተው መገኘታቸውና ትልልቅ ኮቴዎች ወይም ዱካዎች ማየቷ በጣም እያሳሰባት መጥቷል። ያየችውን ብትነግራቸውም የድብ ኮቴ አይተሽ ይሆናል በማለት ሊያምኗት አልቻሉም። ምሽት ወቅት የችቦ መብራት በመያዝ አንበሳ እያደኑ ሳለ ናሩ ከዛፍ በመውደቅ ራሷን ትስታለች። ወንድሟ እናቷ ጋር እቤት አድርሷት ወደ አደኑ ይመለሳል። ራሷን ከሳተችበት ስትነቃ ራሷን እቤቷ ታገኘዋለች። ማነው ያመጣኝ ስትል እናቷ ፈጠን ብለው ወንድምሽ ይሏታል። የተለየ ፍጥረት ኮቴ አይቻለሁ፣ ወንድሜን መርዳት አለብኝ ብላ ከመኝታዋ ስትነሳ እናቷ ቢከለክሏትም በሐሳቧ ጸንታ በምሽት ወንድሟን ለመርዳት ስትሄድ ወንድሟ አንበሳውን አድኖ ወደ መንደሩ መጣ። ናሩ አብራ ባለማደኗ ቅር አላት። ጧት ሲነጋጋ ከውሻዋ ጋር ወደ ጫካ ጥንቸል ለማደን ሄደች። ጥንቸል በምታድንበት ወቅት የምታገኘው ትልቅ የእግር ኮቴ አሁንም ትኩረቷን መሳቡ ቀጥሏል። ያደነችውን ጥንቸል ከውሻዋ ጋር ጠብሳ ከበላች በኋላ ከፍ ያለ ቦታ ከውሻዋ ጋር ሆና ሌላ እንስሳት ለማደን በመጠባበቅ ላይ ሳለች ትልቅ ድብ ይመጣባታል። ከውሻዋ ጋር ድቡን መፋለም ጀመረች። ድቡ ከአቅሟ በላይ በመሆኑ ሩጣ ከታጠረ ቀጭን እንጨት ስር ትደበቃለች። ድቡ የተደበቀችበትን የእንጨት አጥር በማፍረስ ላይ ሳለ ትጠረጥረው የነበረው የተለየ ፍጥረት ያለው አውሬ predator ከተፍ ይላል። Predator ኡ ከድቡ ጋር ሲፋለም ናሩ በ predator ኡ የተለየ አፈጣጠርና ግዙፍነቱ በጣም ተመስጣ ትመለከት ጀመር። ራሱን እንዲታይና እንዳይታይ የሚያደርገው አፈጣጠሩ፣ የታጠቀው የመሳሪያ ቴክኖሎጂ፣ ግዝፈቱ፣ ኃይለኝነቱና ፍጥነቱ ከመገረም አልፎ አስደንግጧታል። ድቡን ዘግናኝ በሆነ መንገድ ሲገለው ስታይ ደንግጣ በወንዝ ውሃ እየዋኘች ታመልጣለች። ወደ ቤቷ በመመለስ ላይ ሳለች የጎሳ ወጣቶች በአንድ አቅጣጫ፣ ወንድሟ ደግሞ በሌላ አቅጣጫ ሲፈልጓት ይገናኛሉ። ወጣቶቹ ለምን ብቻሽን አደን ትወጫለሽ ሲሏት ናሩ ግዙፍን ፍጥረት አየሁት ራሱን ሲቀያይር አለቻቸው። ምን የህፃናት ተረት ተረት ታወሪያለሽ በማለት ከደበደቧት በኋላ ያስሯታል። እንዳሰሯት ያን የተለየ ፍጥረት ያለውን predator ያዩታል። በጣም ይደነግጣሉ። ስታወራ የነበረው እውነቷን ነው በማለት predator ኡ ጋር መፋለም ጀመሩ። ሁሉንም አሰቃቂ በሆነ መልኩ ይገድላቸዋል። በዚህ መሃል ናሩ የታሰረችበትን ገመድ በመፍታት ታመልጣለች። በምትሮጥበት ጊዜ ወንድሟ ጋር ይገናኛሉ። ያየችውን ሁሉ ታስረዳዋለች። Predator ኡ እየተከታተላቸው እነሱም ሲሮጡ ወንድሟን ያቆስለውና ናሩን ማሳደድ ጀመረ። በመሮጥ ላይ ሳለች እግሯን ወጥመድ ይይዘውና predator ኡ ይደርስባታል።
የወጥመዱን ሰንሰለት በማንሳት ላይ ሳለ መሳሪያ የታጠቁ ሌላ ጎሳዎች ድንገት ሲደርሱ ፕሪዳተሩ ሳይገድላት ትቷት ይሄዳል። በመሳሪያ ቴክኖሎጂ የተሻሉት ጎሳዎች እሷንና ወንድሟን ይዘው ያስሯቸዋል። ከታሰሩበት ይፈቷቸውና ጫካ ውስጥ ከዛፍ ግንድ ላይ በማሰር ፕሪዳተሩን ማደኛ አደረጓቸው። እነሱን ግንድ ላይ በማሰር ፕሪዳተሩን መጠባበቅ ጀመሩ። ፕሪዳተሩ ፈጣንና ዘመናዊ መሳሪያ የታጠቀ በመሆኑ አንድ በአንድ በአሰቃቂ ሁኔታ ይጨርሳቸዋል። በዚህ መሃል እህትና ወንድም ከታሰሩበት ፈተው ያመልጣሉ። ወንድሟ ጋር ያሰሯትን የተረፉ ነጭ ጎሳዎችን ለመበቀል ሄደች። አስገራሚ በሆነ ፍልሚያ ተበቀለቻቸው። ምንም እንኳ ፍልሚያው ጠንካራ ቢሆንም ወንድሟ ታቤ በፈረስ ናሩ በምድር ከፕሪዳተሩ ጋር እጅግ ጥበብ የተሞላበት ፍልሚያ አደረጉ። ወንድሟ አስገራሚ ጀብዱ የሰራ ቢሆንም በፕሪዳተሩ አሳዛኝ በሆነ መንገድ ይሰዋል። በወንድሟ መስዋዕት የደነገጠችው ናሩ የወንድሟን ሞት ለመበቀል አስደናቂ ፍልሚያ ገጠመች። ስለታማ ነገሮችን በመጠቀም የጎዳችው ቢሆንም እርሱም በአጸፋው በጠንካራ ስንዘራ ይጥላት ጀመር። የቀጠነ ጭቃ ወጥመድን በመጠቀም እንዲሰምጥ ያደረገችው ቢሆንም በቀላሉ ቀስ ብሎ ከጭቃው ይወጣል። ለሁለተኛ ጊዜ ገራሚ የሆነ ግብግብ ከተያዙ በኋላ የራሱን መሳሪያ አጥምዳ ስለነበር ቅንጭላቱን እንዲመታው በማድረግ ትሰዋዋለች። የገደለችውን የፕሪዳተርን ቅንጭላት ወደ ጎሳዋ የአካባቢ ይዛ መሄድ አሰበች። ታይቶ የማይታወቀው ፍጥረት ፕሪዳተር ወጣቶቹንና ወንድሟን ሙሉ ለሙሉ የገደለ ቢሆንም ናሩ በአስደናቂ ጀግንነት በማደን ቅንጭላቱን ይዛ መጣች። የጎሳዋ አለቆች በድፍረቷና ጀግንነቷ ፈዘው ይመለከቷት ጀመር። እናቷም ሞታ ይሆናል ብላ አስባ የነበረ ቢሆንም ልጇን በሕይወት ስታያት በጣም ተደሰተች። የጎሳው ጀግና በመሆኗ የአካባቢው ሕዝብ በጭብጨባ ተቀበላት። ናሩ ልቧ በደስታ በፌሽታ ተሞላ። ቸር ያሰማን። ይህ ኢትዮ አርት ስኩል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ።